ከ3 ቀናት በፊት ከአሳድ ቤተሰብ የ53 ዓመታት አገዛዝ ነፃ የወጣችው ሶሪያ አዲስ ጠቅላይ ሚኒስትር መሾሟ ተገልጿል። በሌላ በኩል ደግሞ እስራኤል በቅርቡ ከበሽር አልአሳድ አገዛዝ ነፃ በወጣችው ሶሪያ ላይ የአየር ጥቃት መፈጸሟ ተመላክቷል። ሆኖም ግን ከበሽር አልአሳድ መገልበጥ በኋላ ሶሪያ ወደ መደበኛና ጤናማ እንቅስቃሴዎች እየተመለሰች ትገኛለች። እነዚህንና ተያያዥ ርዕሰ ጉዳዮችን በዛሬው ዓለም አቀፍ ትንታኔያችን እንመለከታለን። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። ከቅርብ ቀናት ወዲህ አይኖች ሁሉ በትኩረት የሚመለከቷት፣ ሀገራትም በአይነ ቁራኛ የሚከታተሏት ሶሪያ የወቅታዊ ፖለቲካዊ ግለት የስበት ማዕከል ሆና ቀጥላለች። ከ1971 ወዲህ እስካለፈው እሁድ ድረስ በአባትና በልጅ አስተዳደር ስትገዛ የቆየችው ሶሪያ ስልጣንን ከአባታቸው ሐፋዝ አልአሳድ የተረከቡት በሽር አልአሳድ የ24 ዓመታት የስልጣን ዘመን በኩብለላ መጠናቀቁን ተከትሎ በሀገሪቱ ለውጦች እየተደረጉ ይገኛሉ። በ10 ቀናት ጦርነት ከሰሜን ምዕራቧ የሶሪያ ግዛት ኢድሊብ ከተማ ተነስቶ የፕሬዝደንት በሽር አልአሳድ መቀመጫ የሆነችውን ደማስቆን ባልተጠበቀ ቅጽበት የተቆጣጠረው የሀያት ታህሪር አልሻም ወይም HTS ቡድን ሶሪያን ከእርስ በርስ ጦርነት አውጥቶ እንደ ሀገር እንድትቆም ለማድረግ የሚያስችሉ ስራዎችን መስራት የጀመረ ይመስላል። ለዚህ እንደ ማሳያ ተደርጎ የሚወሰደው የመጀመሪያው እርምጃ ደግሞ በትላንትናው ዕለት ታጣቂ ቡድኑ አዲስ ጊዜያዊ ጠቅላይ ሚኒስትር መሾሙ ነው። በዚህም በሶሪያ ፈላጭና ቆራጭ የነበሩትን ደግሞም ከ6.5 ሚሊዮን በላይ የሚሆኑ ሶሪያውያን ዜጎች ለደህንነታቸው በመስጋት በመላው ዓለም እንዲሰደዱ የጋበዘውን የእርስ በርስ ጦርነት ያዋለዱትን፣ ተንከባክበውም የጠበቁትን ፕሬዝደንት በሽር አልአሳድን እንዲኮበልሉ ያደረገው HTS ሙሐመድ አልበሽርን ጠቅላይ ሚኒስትር አድርጎ ሾሟል ተብሏል። ቡድኑ የሾማቸው አዲሱ ጠቅላይ ሚኒስትር ሙሐመድ አልበሽር የሀያት ታህሪር አልሻም አማጺ ቡድን ልክ የዛሬ 2 ሳምንት በዚህ ቀን ወደ ደማስቆ የሚደረገው ትግል የተጀመረባት ኢድሊብ ግዛት ኃላፊ የነበሩ ሲሆን ከታጣቂ ቡድኑ ጋር ከፍተኛ ቅርበት ያላቸው ስለመሆናቸውም እየተገለጸ ይገኛል። እናም ታጣቂ ቡድኑ ሙሐመድ አልበሽርን ከሰሜን ምዕራባዊ የሶሪያ ግዛት ወደ ደማስቆ አምጥቶ ጠቅላይ ሚኒስትር ሲያደርጋቸው በቅርቡ የሚቋቋመውን የሽግግር መንግስት እውን ለማድረግ ከፍተኛ ሚና እንዲወጡ ለማድረግ ኃላፊነት በመስጠት ጭምር መሆኑ ተመላክቷል። በዚህም ከፕሬዝደንት በሽር አልአሳድ መንግስት ውድቀት በኋላ የሶሪያ ጠቅላይ ሚኒስትር ሆነው የተሾሙት ሙሐመድ አልበሽር እስከ ቀጣዩ የአውሮፓውያኑ March 1 2025 ድረስ አዲስ የሶሪያ ሽግግር መንግስት እንዲያቋቁሙ ኃላፊነት ተሰጥቷቸው መሾማቸውንና የጠቅላይ ሚኒስትርነት ስልጣኑም ከበሽር አልአሳድ መንግስት ጠቅላይ ሚኒስትር አልጃላሊ ወደ እርሳቸው እንደተሸጋገረ በቴሌቪዥን በሰጡት መግለጫ አስታውቀዋል። ሙሐመድ አልበሽር ከመሾማቸው አንድ ቀን አስቀድሞ ግን የHTS ወይም ደማስቆን የተቆጣጠረው አማጺ ቡድን መሪ የሆነው አቡ ሙሐመድ አልጁላኒ ተሰናባቹን የአሳድ መንግስት ጠቅላይ ሚኒስትር ሙሐመድ አልጃላሊን ይፋዊ የስልጣን ሽግግር እንዲደረግ መጠየቁ የተገለጸ ሲሆን ይህንንም ተከትሎ በትላንትናው ዕለት የሽግግር መንግስት እንዲመሰርቱ ስልጣን የተሰጣቸው አዲሱ ጠቅላይ ሚኒስትር ተሹመዋል። ይህ አይነቱ ይፋዊ ሹመትም ቡድኑ ቀጣዩን የሶሪያ ዕጣ ፈንታን ለመወሰን የሚያስችለውን የመጀመሪያውን እርምጃ በግልጽ መውሰዱን የሚያሳይ ሆኗል። እንዲህ አይነቱ እንቅስቃሴም ከበሽር አልአሳድና ከፓርቲያቸው ባዝ ውጭ የሆነችው አዲሷ ሶሪያ እውንነትን የሚያበስር ጅማሬ መሆኑን በርካቶች እየገለጹ ይገኛሉ። በእርግጥ ከአውሮፓውያኑ 2011 ጀምሮ በእርስ በርስ ጦርነት ውስጥ ወጥቶ ለመግባት፣ ሰርቶ ለመብላት በማያስችሉ የሰቆቃ ዓመታት ያለፉ ሶሪያውያን አሁን የነጻነት አየርን እየተነፈሱ ስለመሆኑ እየተናገሩ ይገኛሉ። የበሽር አልአሳድ መንግስትን የፈነቀለውና ላይመለሱም ወደ ሞስኮ እንዲሸሹ ያደረገው በቅርቡ የተካሄደው ጦርነትን ተከትሎ የተፈጠረው መስተጓጎልና የአገልግሎት መቋረጥም በሽር አልአሳድ በኮበለሉ በሶስተኛው ቀን ወደ መደበኛ እንቅስቃሴው እየተመለሰ ነው። ላብነትም ዋና ከተማዋ ደማስቆ ላይ ባንኮች በትላንትናው ዕለት አገልግሎት መስጠት ጀምረዋል ተብሏል። ለሶሪያ የእርስ በርስ ጦርነት ምክንያት የሆኑት ፕሬዝደንት በሽር አልአሳድ የዜጎችን የምጣኔ ሀብትና የዲሞክራሲ ጥያቄ በማፈን፣ የእርስ በርስ ጦርነቱን በማዋለድና ለአቅመ ጥፋት በማድረስ ከ470 ሺህ እስከ 610 ሺህ የሚደርሱ ዜጎች በአሰቃቂ ግድያ እንዲገደሉና ሶሪያንም በ21ኛው ክፍለ ዘመን ከኮንጎ ጦርነት ቀጥሎ ከፍተኛ ጭፍጨፋ የተፈጸመባት ምድር እንድትሆን ያደረጓት ፕሬዝደንት በሽር አልአሳድ አገዛዝ በኩብለላ መጠናቀቁ በእርግጥም በሶሪያውያን ላይ አዲስ ተስፋን የጫረ ነውና ያለ ፍርሃትና ስጋት ወደሚመኙት መደበኛ ሕይወት ለመመለስ ጊዜ የሚያባክኑ አይመስሉም። በመላ ሀገሪቱ ከ100 በላይ ግዙፍ እስር ቤቶችን በማቋቋም ዜጎችን ሰበብ እየፈጠሩ በመቶ ሺዎች የሚቆጠሩ ንጹሐንን እያጎሩ፣ በርካቶችን እንዲገደሉ፣ አካላቸውም እንዲጎድል፣ ጾታዊ ጥቃት እንዲደርስባቸው ሲያደርጉ የነበሩት ፕሬዝደንት በሽር አልአሳድ አሁን በሶሪያ ምድር የሉምና ባልተረጋጋው የጸጥታ ችግር በከፍተኛ ሁኔታ ስጋት ላይ ይወድቃሉ የሚባሉት ባንኮች እንኳን በአልአሳድ ውድቀት ማግስት በፍጥነት ወደ ስራ እየተመለሱ ነው። በእርግጥ ይህ እየሆነ ባለበት ወቅት አልአሳድ ካቋቋሟቸው ከ100 በላይ እስር ቤቶች ዋነኞቹ የሆኑትና በግዙፍነታቸው የሚታወቁት፣ በተለይም የሰው ቄራ በመባል የሚታወቁት ቴድሞርና ሴድናያ እስር ቤቶች እንዲዘጉ መደረጋቸውን ተከትሎ ወገኖቻቸው ከዓመታት በፊት ተግዘው የታሰሩባቸውና የደረሱበት የጠፋባቸው ዜጎች አሁንም ፍለጋ ላይ ስለመሆናቸው እየተገለጸ ነው። ከዚህ ጋር በተያያዘም ከሕግ ውጭ ሰዎችን በመግደል፣ አስገድዶ መሰወር፣ ማሰቃየትና ተያያዥ አሰቃቂ ወንጀሎችን በመፈጸምና በማስፈጸም የተሳተፉ የበሽር አልአሳድ አገዛዝ ጋሻ ጃግሬዎችን በመለየት ተጠያቂ እንደሚያደርግ ደማስቆን የተቆጣጠረው ቡድን ማስታወቁም እየተዘገበ ነው። ምንም እንኳን ከ470 ሺህ እስከ 610 ሺህ የሚሆኑ ዜጎች እንዲሞቱ ከ2011 እስከ 2014 እንደ አውሮፓውያኑ አቆጣጠር ባሉት ዓመታት ብቻ ከ157 ሺህ በላይ ዜጎችን በእስር ቤት እንዲማቅቁ ያደረጉት በሽር አልአሳድ ከነቤተሰቦቻቸው በሞስኮ ቢጠለሉም በድርጊቱ ተሳታፊ የነበሩ የአገዛዙ አመራሮች ተለይተው ተጠያቂ የሚደረጉበት እድል ይኖራል መባሉ ፍትህ ለሚሹ ሶሪያውያን ሐሴት የሚሰጥ ጉዳይ ሆኗል። አሁን ሀገሪቱን የተቆጣጠረው HTS ባላሳድ አገዛዝ በንጹሐን ሞትና ስቃይ ተጠያቂ የሚሆኑ አካላትን መቼ እንደሚለይና ምን አይነት እርምጃ እንደሚወስድባቸው እስካሁን የተገለጸ ነገር የለም። ቡድኑ የተረጋጋች ሶሪያ እውን እንድትሆን የጀመራቸውን ስራዎች ተከትሎም የተባበሩት መንግስታት አካታች የሆነ ስርዓትና ለሁሉም ሶሪያዊ የሚሆን አስተዳደር እንዲመሰረት ጥሪ አቅርቧል። እናም ወደፊት ሀያት ታህሪር አልሻም የተባለውና ከ2016 በፊት ጀብሃት አልኑስራ ተብሎ የሚጠራው የአልቃይዳ ክንፍ የነበረው ይህ ቡድን እስላማዊ የሶሪያ መንግስትን እንደሚመሰርት የሚታወቅ ቢሆንም ቡድኑ በሀገሪቱ የሚገኙ የሁሉም ሃይማኖት ተከታዮችን ደህንነትና ጥቅም የሚያስጠብቅ አስተዳደር እንደሚዘረጋ ተጠቁሟል። ከዚህ ጋር በተያያዘም ቡድኑ ወደፊት የሚያቋቁመው መንግስት በእርግጥ እንደተባለው የሁሉንም መብትና ጥቅም ሊያስከብር ይችላሉ የሚል ጥያቄንም ስጋትንም በብዙዎች ዘንድ ደቅኗል። ይህ በእንዲህ እንዳለ ከባለፈው እሁድ ጀምሮ እስከ ትላንት ድረስ እስራኤል በሶሪያ ላይ ከ310 በላይ የአየር ድብደባዎችን መፈጸሟም የዓለምን ትኩረት የሳበ ጉዳይ ሆኗል። በተለይ ደግሞ የእስራኤል ሰራዊት ከወታደራዊ እንቅስቃሴ ነፃ የሆነውንና የጎላን ኮረብታዎችን አካባቢ ድንበር ጥሶ ከመያዙን ባሻገር ዋና ከተማዋን ደማስቆን ጨምሮ በርካታ የሶሪያን አካባቢዎች በአየር ደብድቧል። እስራኤል በፈጸመችው ድብደባም የሶሪያ መከላከያ ወታደራዊ ቤዞች፣ የጥናትና ምርምር ተቋማት፣ የመሳሪያ ፋብሪካዎችና መጋዘኖች ኢላማ መደረጋቸውና መውደማቸው ታውቋል። እስራኤል ይህንን መሰሉን የአየር ጥቃት በተጠቀሱት ቦታዎች ላይ የፈጸመችውም የጦር መሳሪያዎችና ወታደራዊ መሰረተ ልማቶች ወደፊት እስራኤልን ለመውጋት ጥቅም ላይ እንዳይውሉ ለማድረግ በማሰብ ነው ተብሏል። ይህንን ተከትሎም ኳታር፣ ቱርክና ሳውዲ አረቢያ እስራኤል በሶሪያ ወታደራዊ ተቋማትና መሰረተ ልማቶች ላይ የፈጸመችውን ጥቃት በጽኑ አውግዘዋል። እናም ይህና መሰል ሁኔታዎች እስራኤልና ምዕራባውያን ሀገራት እንዲሁም የመካከለኛው ምስራቅ ዋነኛ ተዋናዮች ሩሲያና ኢራንን ጨምሮ ደካማና ምናልባትም ጥገኛ የሆነች ሶሪያ እንድትፈጠር ወይንስ ሰላምና መረጋጋት የሰፈነባት፣ ዜጎቿም ሰላማዊ ሕይወት የሚመሩባት፣ የግዛት አንድነቷና ሉዓላዊነቷ የተከበረ ጠንካራ ሶሪያ እንድትፈጠር ሊሰሩ ይችላሉን የሚል ጥያቄን ከወዲሁ አስነስቷል። ከዚህ ባሻገርም አሁን ጊዜያዊ ጠቅላይ ሚኒስትር የሾመውና ከዚህ በፊት ለተሰሩ በደሎች ፍትህና ተጠያቂነትን አሰፍናለሁ ያለው ሀያት ታህሪር አልሻም አሁን ሶሪያውያን የሚሹትን ሰላም፣ እኩልነትና ፍትህ እንዲሁም ዲሞክራሲን የሚያሰፍን ሊሆን ይችላልን? ጊዜ ለሁሉም መልስ አለው። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ሲኤንኤን፣ አልጀዚራ፣ ሮይተርስ እንዲሁም ስካይ ኒውስን በዋቢነት ተጠቅመናል።